Spiritual leadership ን ስናነሳ ወይም መንፈሳዊ አመራርን ስናነሳ አጠቃላይ ነገር ሁሉም ቀስቶች ሁሉ የሚያመለክቱት አንድ አቅጣጫ ሊኖር ግድ ነው። ከየትኛውም አቅጣጫ ይነሳ፣ በምንም አይነት አሰራር ይምጣ፣ በምንም አይነት የአመራር ቅርጽ ውስጥ ይምጣ፣ በምንም አይነት የጥሪ መልክ ይጠራ፣ ማናቸውም leadership spiritual leadership ከሆነ it's all about God, it's all about God። በቃ ዞራችሁ ዞራችሁ የምትሉት ነገር ምንድን ነው? It's all about who? God. It's not all about your ego. It's not all about your need. It's not all about money. It's not all about fame. It's not all about whatever. It's all about God. It's all about Him. To glorify His name, to serve His kingdom, to follow Him, not to follow your will. To serve Him, not to serve yourself or somebody else. It's all about God. Spiritual leadership እዚህ ጋር ነው። ፈቃዳችሁን አታገለግሉበትም፣ መሻታችሁን አታገለግሉበትም፣ ሀሳባችሁን አታገለግሉበትም። እነዚህ ሁሉ ነገሮች ሰው የሚባለው ነገር አልቆ እግዚአብሔር የሚባለው ነገር የሚደምቅበት ማዕከል ማለት spiritual leadership ነው። It's all about God. It's all about Him. It's all about Him. It's all about His kingdom. አሁን mind setting ኣችን፣ ቅርጻችን ወይም የአመለካከት ቅኝታችን ማረፍ ያለበት የቱ ጋ ነው ብለን ስንል እዚህ ጋ ነው የሚያርፈው። ጎሉ ሄዶ ሄዶ ልክ ከዚህም በኩልና እዚህ ጋ ነው፣ ከዚህም በኩልና እዚህ፣ ከዚህም በኩልና ከየትኛውም culture ና፣ ከየትኛውም የትምህርት ደረጃና፣ ከየትኛውም አይነት የ status ይኑር፣ financial status የፈለገውን ያህል ይሁን፣ እውቀትህ፣ ጸጋህ የፈለገውን ያህል ሁሉ ነገር ይምጣ። It's all about who? It's all about God. እዚህ ጋር ነው የምናርፈው። እዚህ ጋር ነው የምንቆመው። መሰረቱ ይሄ ነው። ይሄ ከተናደባችሁ የፈለገ አሰራር ቢኖር አትገነቡ። ይሄ ከተናደ የፈለገ አይነት ጸጋ ቢኖር አይሰራም። ይሄ ከተናደ የፈለገው አይነት influential speaker ብትሆኑ አይሆንም። ይሄ ከተናደ በቃ ሁሉ ነገር ተንዷል። መሰረት የሌለው ነገር ነው የሚሆነው። ማናቸውም ነገር it's all about God። አሜን፣ እግዚአብሔር ይመስገን። ዝም ብለን እንኳን አሁን ሁል ቀን በየጠዋቱ ላይ እየተነሳ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚለውን ጥቅስ የሁላችን እያነበብን ብንወጣ አንቀየርም? ዝም ብለን ጠዋት ላይ ስንነሳ፣ ገና ስንነሳ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚለውን እያነበብን ብንወጣ፣ የማደርገው ለእግዚአብሔር ክብር ነው፣ የምናገረው ለእግዚአብሔር ክብር ነው፣ የሄድኩት ለእግዚአብሔር ክብር ነው፣ የምሰራው ለእግዚአብሔር ክብር ነው፣ የሰጠሁት ለእግዚአብሔር ክብር ነው፣ የዘመርኩት ለእግዚአብሔር ክብር ነው፣ የሰበኩት ለእግዚአብሔር ክብር ነው፣ የኖርኩት ኑሮ ለእግዚአብሔር ክብር ነው ያል መለኪያ ዝም ብለን እሱን ብናደርግ እንመጣለን። It's all about God የሚለው ነገር እንመጣለን። ምክንያቱም አብዛኛውን ጊዜያችንን የምናሳልፈው it's all about God ብለን ሳይሆን it's all about money or it's all about fame, it's all about something ብለን ነው የምንሄደው። ገብቷችኋል? To get something, we are in hurry, we are busy for nothing. ገብቷችኋል? We are killing each other, destroying each other to get something. ለማን? ለራሳችን ሲሆን for our personal benefit. It's not all about God. Everybody, just look at them. Look at yourself. Church church የምታደርጉትን ሁሉ ቢል ኖሮ አያችሁ፣ የሆነ ዞን አለ። አያችሁ፣ የሆነ ጸሎት ላይ የምታደርጉትን ሁሉ ቢል ኖሮ የሆነ ቦታ ላይ ጠብቀን እናስተካክል። የምታደርጉትን ሁሉ ለማን ክብር? ለእግዚአብሔር ክብር አድርጉት። አስቡት፣ ይህ ሁሉ ህዝብ ጠዋት ላይ ይሄንን አንብቦ ቢወጣ ነው፣ ይሄ ሁሉ ህዝብ፣ ይሄ ሁሉ አገልጋይ ጠዋት ላይ ይሄንን እያነበበ አሁን ቢወጣና "Am I doing this stuff for the sake of the glory of God?" እያለ ራሱን እየጠየቀ ቢወጣና ቢመለስ በቃ ለውጥ ከዚህ ውስጥ ይወጣል። ምክንያቱም most of us, we know each other, we know ourselves.
We'll do anything for the sake of our personal benefit. ውሃ ልዘዝ መዋጫ ማለት ነው። እውነቴን አይደለም? እውነቴን እኮ ነው። ለምን መሰላችሁ? እኛ ካላወራን፣ አሁን እዚህ ጋር ካልተነጋገር የት እንነጋገራለን? ምክንያቱም we know ourselves። አሁን ምን መሰላችሁ? አሁን እንደራባችሁና እንዳልራባችሁ እኮ የከሌ ንግግር ሳይሆን ራስን ማዳመጥ ነው የሚያስፈልገው። ገብቷችኋል? በአንድ አፍ የሚገቡት ሁለት ነገሮች ሳይደባለቁ ይታወቃሉ። ምግብም ውሃም በአንድ አፍ ነው የሚገባው። ስታዳምጥ ግን አሁን ውሃ ነው የጠማኝ፣ በአንድ አፍ የሚገባ ነገር ተደባለቀብኝ አትልም። አሁን እንጀራ ነው የራበኝ ይላል ውስጣችሁ። ምግብ እንደሆነ የተፈለገው፣ መጠጥ እንደሆነ የተፈለገው ስናዳምጥ እንደምናውቀው ሁሉ just like that ራሳችንንም check ስናደርገው ልክ እንደዚሁ እናውቀዋለን። ሁላችንም የምንሮጥበትን ነገር ስትመለከቱ personal benefit ላይ ለምን እንጣላለን? ለምንድን ነው quarreling ኡ? ለምንድን ነው ሽኩቻው? ለምንድን ነው ሐሜቱ? ለምንድን ነው መሽቀዳደሙ? ለምን ለእግዚአብሔር ክብር አይደለም። በምንም ሊሆን አይችልም። ገብቷችኋል? ጌታ ሆይ ስምህ ይባረክ፣ እከሌን ደፋሁልህ እና እከሌን ዝቅ ዝቅ አደረግኩልህ ለአንተ ክብር ምናምን ነገር ስንለው፣ ኦ ልጅ አንደኛ በጣም በዓለም ላይ እንዳንተ አይነት ማን አለ የሚል እግዚአብሔር የለንም። ምክንያቱም እሱ ውቃቢ ሳይሆን እግዚአብሔር ነው። ስለዚህ የምታደርጉትን ሁሉ ለማን ክብር? Wow! እስኪ እንደገና ጮክ ብለን የምናደርገውን ሁሉ ለእግዚአብሔር ክብር እናደርገዋለን። በደንብ በሉት እስኪ፣ የማደርገውን ሁሉ ለእግዚአብሔር ክብር አደርገዋለሁ። አያችሁ፣ ይሄንም anytime መወሰን ይቻላል። ሂደቱን ከነገ ጠዋት እንጀምረዋለን ወይም ከዛሬ እንጀምረዋለን። ሂደቱን የማደርገውን ሁሉ ለማን ክብር? ለማን? ለእግዚአብሔር። This is what we call spiritual leadership. እዚህ ጋር ነው በቃ እግዚአብሔርን እዚህ ጋር ነው የምታከብሩትና የምትጨርሱት። So ይሄንን ስናስብ እንደ መግቢያ ዛሬ ይሄንን ነገር ላሳያችሁ ብዬ ነው የሰጠኋችሁን ጽሁፎች። በኋላ ላይ እናንተ ቤትም ሄዳችሁ በእነሱ ጉዳዮች ላይ ሄዳችሁ እንደገና more ማየት ትችላላችሁ። ባለፈው ሳምንት ስንነጋገር ኢየሱስ ክርስቶስ ያመጣቸው፣ ምክንያቱም ያ ዋናው ታላቁ መሪ ወይም ሞዴል መሪያችን ማን ነው ብለናል? ኢየሱስ ክርስቶስ ነው። ምክንያቱም አንዱ የ spiritual leadership purpose ወይም ዓላማ ብለን ያልነው ነገር lead like Jesus ነው አይደል? ለኢየሱስ ክርስቶስ ምን ማለት መምራት። ግን ኢየሱስ ክርስቶስ ያመጣቸው መሪዎች ምን ይመስሉ ነበር የሚለውን ነገር አንስተን ምን ምን አይነት መሪዎችን ነው create ያደረገው አለ ወይም የጠራው ምን ምን አይነት መሪዎችን ጠራ አለ?
Organized leaders without organization.
Organized leaders without organization ማለት በአንድ ተቋም ውስጥ በተቀረጸ ቅርጽ አማካኝነት የሚንቀሳቀሱ ሳይሆን ቅርጽ ይዘው የሚንቀሳቀሱ፣ ቅርጽ የማይቀርጻቸው ቅርጽ ያላቸው መሪዎችን ግን እሱ ምን አደረገ? Create አደረገ ማለት ጠራ። አያችሁ፣ ቅርጽ የማይቀርጻቸው፣ ለቅርጽ አይደለም የሚኖሩት፣ ቅርጽ ይዘው ነው የሚኖሩት። በቃ በራሳቸው ሁልጊዜ they can mold themselves spiritually according to his will, according to his ultimate intention. They can reshape themselves. እዛው ጋር ባለው ነገር ራሳቸው ምን ያደርጉታል? Reorganize ያደርጋሉ ራሳቸውን every time። እዛቸው ጋር update እና upgrade ራሳቸውን ያደርጋሉ። ገብቷችኋል? Outdated እንዳይሆኑ። ስለዚህ ራሳቸውን ሁልጊዜ ያስተካክላሉ፣ ያቃናሉ። Organized leaders without organization። እነዚህን ነገሮች፣ እነዚህን አይነት መሪዎች ኢየሱስ አመጣ። ሰከንድ፣ ሁለተኛ character ኣቸው ምንድን ነበር አለ ኢየሱስ ክርስቶስ ያመጣቸው? የመጀመሪያው ይሄ ነው። እሺ፣ ለመሞት የተዘጋጁ፣ they were ready to die. በቃ በምን እኖራለሁ የሚሉ ሳይሆን ለወንጌል እሞታለሁ የሚሉ ሰዎች፣ እነዛን ሰዎች አመጣ። ለወንጌል እሞታለሁ የሚሉ ሰዎች፣ እነዛን ሰዎች አመጣ። ከዛ በኋላ ሶስተኛ ላይ ምን አነሳ?
ከሃይማኖት ከፖለቲካ ነፃ የሆኑ።
Okay፣
ንክኪ የሌለባቸውም ማለት ነው።
ምን አልናቸው? አዎ፣ እነዚህ ሰዎችን ወይም እነዚህ ደቀ መዛሙርቶች ከምን ነፃ ነበሩ?
ከሃይማኖት
አዎ፣ እንደሱ በደንብ ተናገሩታ። በጌታ እንደ ተማሪዎቹ ነው። ከሃይማኖት ምን ያደረጉ ነበሩ? እነዚህን ምን አደረግናቸው? ምን አይነት አመጣናቸው ብለን ከሃይማኖት ነፃ የሆኑ ማለት ምንም አይነት አሮጌ አሰራርን ለመከለስ ያልመጡ ማለት ነው። አሮጌውን አሰራር ለመከለስ ያልመጡ፣ የእግዚአብሔርን አዲስ አጀንዳ ለማስተናገድ ራሳቸውን ያዘጋጁ ማለት ነው። ከሃይማኖት ነፃ ማለት ያ ማለት MKC ያልነበሩ ወይም ደግሞ ሙሉ ወንጌል ያልነበሩ ምናምን ወይም ደግሞ አማኑኤል ያልነበሩ ወይም ደግሞ ተሐድሶ ያልነበሩ ምናምን ማለታችን አይደለም። ለአዲሱ የእግዚአብሔር አሰራር ራሳቸውን ያዘጋጁ ማለታቸው፣ የማይከልሱ፣ ከእግዚአብሔር አዲስ ዓላማ፣ አዲስ ሐሳብ፣ አዲስ እቅድ፣ አዲስ አደራረግ ጋር ራሳቸውን የሚያላምዱ፣ ወዲያውኑ ለመቀበል የተዘጋጁ ማለት ናቸው። አዳዲስን የእግዚአብሔር መለኮታዊ አጀንዳዎች ለመቀበል የተዘጋጁ፣ ማለትም አዲሱ የወይን ጠጅ መጥቷል፣ አሮጌ አቁማዳ ያልሆኑ ሰዎች፣ አሮጌ አቁማዳ ያልሆኑ ለምን ይጠባበቃል ይላል፣ የማያበላሹ ማለት ናቸው። አዲስን የወይን ጠጅ በአሮጌ አቅማዳ ላይ ብታደርጉት fermented ይሆናል። የወይን ጠጅ በባህሪው fermented ይሆናል አይደል? ይፈላል። ወይም ምንድን ነው የሚለው? የወይን ጠጅ እያረጀ ይሄዳል አይደል? እያረጀ በሄደ ቁጥር fermented ሆነ ማለት ነው። እና ያ fermentation ኑ በጣም እየጨመረ ሲሄድ ምንድን ነው የሚሆነው? አዎ፣ በደንብ እያሰፋ ነው ራሱን የሚሄደው። በሊጥ ማየት ትችላላችሁ እኮ፣ ትንሽዬ ጠብ አድርጋችሁበት ከዛ በኋላ በትንሽዬ እንትን ውስጥ የነበረችዋ ሊጥ በገባባት እርሾ fermented የሆነ ሲመጣ ከዛ በኋላ ኩፍ አለ አላለም ይባላል አይደል? ለምንድን ነው የገባበት ነገር? ያን fermentation ኑን ስለሚሰራው። ልክ እንደዚሁ ይሄ አዲሱ የወይን ጠጅ ወይም አዲሱ የእግዚአብሔር ዓላማ ማለት ነው፣ ወይም አዲሱ የእግዚአብሔር ሐሳብ ማለት ነው፣ ወይም አዲሱ ኪዳን ማለት ነው፣ ወይም ደግሞ ክርስቶስ የመጣበት የእግዚአብሔር የዘላለም የመዝጊያው ሐሳብ ማለት ነው። ያንን ሐሳብ ሌሎቹ አልተቀበሉትም። አሮጌ አቅማዳ ሆነው ራሳቸውን ያስቀመጡት እነሱ አልተቀበሉትም። ኢየሱስን እኮ የገደሉት እኮ ሃይማኖተኞች ናቸው እኮ፣ ከሃዲዎች አልገደሉትም እኮ፣ ሃይማኖተኞች ናቸው የገደሉት። በጣም እንደውም በጣም ምርጥ፣ በቅድስና አንደኛ ነን የሚሉ፣ በትምህርት እንደኛ የለም የሚሉ፣ በምርምር በንጽህና እንደኛ የለም የሚሉ፣ በቀን ስንት ጊዜ የሚታጠቡ እነሱ ናቸው ኢየሱስን እኮ የገደሉት። ሌላ ማን ገደለው? እናውቃለን የሚሉት ናቸው የገደሉት። ለእያንዳንዱ ነገር አቃቂር ማውጣት የሚወዱት እነሱ ናቸው የገደሉት። እነዚህኛዎቹ ግን ምንድን ነው የእግዚአብሔርን ዓላማ አሰራሩን flexible ሆነው የተቀበሉት እነሱን መረጠና አመጣ። ከዛ ትዝ ይላችኋል ራሱ ይሄንን ቃል የገለጠው እኮ መቼ ነው? ደቀ መዛሙርት ምን ያደርጋሉ? በሰንበት ምን ያደርጋሉ? ይበላሉ፣ በእርሻ መካከል ይቀጥፋሉ ምናምን ነገር ሲሉት፣ አይጾሙ ምናምን ሲሉት፣ ስሙኝ አለ፣ ያኛውን ላስቀጥል አልመጣሁም እኮ አለ። ያኛውን ላስቀጥል አልመጣሁም እና የእግዚአብሔርን አሰራር ልገልጥ ነው የመጣሁት አለ። ለዚህ ነው አያችሁ፣ if you are flexible you will be the right spiritual leader. Flexible, flexibility ለማን? ለእግዚአብሔር ዓላማ፣ flexibility ለእግዚአብሔር አጀንዳ፣ flexibility ወይም አያችሁ ይሄ እንደዚህ ልበለው flexibility የሚለውን ነገር ወይም ይሄ እንደዚህ ተጣጥፎተ መንፈስ እንበለው፣ እንፍጠርለት እንደሱ አይነት ቋንቋ ገብቷችኋል። እና ይሄ መንፈሳዊ spiritual flexibility ወይም ተጣጥፎተ መንፈስ እንደሱ ማለት ትችላላችሁ እንዲገባችሁ ማለት ነው። እና በዛው አዳዲስ ቋንቋ ስንፈጥር ለምን ቋንቋ እንደዚህ ነው አበቃ። ስለዚህ እነዚህን ፈጠረ። ከዛስ ያላለቁ እየተሰሩ የሚሄዱ መሪዎችን ፈጠረ። ያላለቁ እየተሰሩ የሚሄዱ ወይም ለመሰራት ዝግጁ የሆኑ መሪዎች፣ ለመሰራት ዝግጁ የሆኑ መሪዎች። አያችሁ፣ ባለፈው ቀን እንዳልነው good followers, good readers። አንድ የ leadership አባባል እማቀው አለ። Today reader, tomorrow leader። ዛሬ አንባቢ ነገ መሪ ማለት ነው። አያችሁ፣ they were good followers, good readers, good disciples። ገብቷችኋል? ይሄ ትክክለኛ disciples ነበሩ። Disciple ማለት disciplined ማለት ነው። ሌላ ነገር የለውም። ዲሲፕሊን ማለት ራሱን ያረቀ፣ ሁልጊዜም ደግሞ ራሱን የሚያርቅ ስብዕና ማለት ነው። ለተሰጠው ዓላማ ራሱን ማስተካከል የሚችል ማንነት ማለት ነው። ለተሰጠው ዓላማ ሁልጊዜ okay, I can see this is fault, this is wrong, so I can correct myself, I can correct my mouth, I can correct my walk, I can correct my relationship, I can correct whatever it is. ለ correction የሚመች ሰው direction አይስትም። Correct ለመደረግ የተዘጋጁ ሰዎች ነበሩ እና እነዚህ disciples, they were good disciples፣ ለመሰራት የተዘጋጁ ነበሩ ማለት ነው። እግዚአብሔር ይመስገን። አያችሁ፣ ሁልጊዜ እንዳለቃችሁ ያሰባችሁ ቀን መቼም ተማሪ አትሆኑ። መቼም ተማሪ ካልሆናችሁ ደግሞ መቼም አስተማሪ አትሆኑ። ለዚህ ነው መጽሐፍ ቅዱስ ሲናገር የምን ጆሮ ሰጥቶኛል ይላል። የተማሪ ጆሮ ሰጥቶኛል፣ ምን እንዲኖረኝ? የአስተማሪ ምላስ እንዲኖር። ሁልጊዜ የተማሪ ጆሮ ካላችሁ የአስተማሪ ምላስ አታጡ። የሚማር ጆሮ ያለው ሰው የሚያስተምር ምላስ አያጣም። ገብቷችኋል? ገብቷችኋል የምላችሁ ነገር የሚማር ጆሮ ካላችሁ የሚያስተምር ምላስ አታጡ። ሁልጊዜ ግን የእኛ ችግራችን ምን መሰላችሁ? ሁልጊዜ በማዳመጥ ላይ የተመሰረተ ነገር የለንም። አሁን ያዕቆብ ሲናገር ለመናገር የፈጠናችሁ ለመስማት የዘገያችሁ ይሁኑ ይላል አይደል?
ለመስማት የፈጠናችሁ ለመናገር
ለመስማት የዘገያችሁ ማለት አንዳንዱ ስሙ አንዳንዱ አትስሙ አይደለም። ለማዳመጥ take time to learn, to hear something from somebody. አዳምጥ፣ feed yourself and then you can feed others. Feed አድርግ ራስህን። እዛ ውስጥ ያለውን ነገር ምን አድርገው ነው በቃ አስገባ። እግዚአብሔር ይመስገን። በደንብ ጨምር። ሁልጊዜ ራስህን በእውቀት አስታጥቀው። በነዛ ነገሮች ውስጥ እስካለፍክ ድረስ መቼም ቢሆን የአስተማሪ ምላስ አታጣም። እና እነዚህ የሚሰሩ ናቸው። ዛሬ ላይ የሆነ ነገር correct ሲያደርጋቸው no, no, no፣ እንዴ የዌብስተር እኮ dictionary እንደዚህ አይልም ኢየሱስ አይሉትም። Whatever he said, they will accept it። ወዲያው አፈፍ የሚያደርጉት ይሄ ነው ሲል መርህ ሲነግራቸው no, no, no፣ የፈሪሳውያን dictionary እንደዚህ አይልም አይሉት። From the point of somebody's view ምናምን የሚል ነገር የላቸውም። Whatever he said አሜን ነው። አያችሁ፣ ለመሰራት የተዘጋጁ ሰዎችን ያመጣ። አንዳንድ ጊዜ እኛ እኮ ጥሩ ትምህርትም እየተማርን እኮ እያለ ጅልህን ፈልግ የሚል ነገር እንዴ ምናምን እነዚህ ምዕራባውያን እንዲህ እያደረጉ ነው የሸወዱን ሲላለን አብዛኛው ሰው ከመማር የጠፋው በአብዛኛው ጊዜ እኛን ጸልዩ ብለውን እነሱ አይናችንን ስንጨፍን ምግባችንን ወሰዱብን፣ ስራችንን ወሰዱብን ምናምን ነገር እያለ ማለት ነው። የተጎዳንበት ነገር ሊኖር ይችላል። ነገር ግን በብሂሎች ግን ብዙ የበለጠ ተጎድተናል።
ከመማር ያለን ነገር እንዳሁን በጣም የሚገርማችሁ ነገር የሚባል ነገር አንድ የሚባል አባባል አለ። የማልወደው አባባል ምንድነው መሰላችሁ? ፍራንክህን ከጥቁሮች መደበቅ ከፈለክ መጽሐፍ ውስጥ ደብቀው ይላል። መቼም ስለማይከፍተው you are safe፣ አያነብም። ገብቷችኋል? በጣም ከባድ አባባል ነው። መጽሐፍ ውስጥ ደብቀው፣ ከጥቁር ገንዘብህን መደበቅ ከፈለክ የትም አታድርግ፣ ጫካም አታርገው ያገኘዋል። መጽሐፍ ውስጥ ከደበቅከው ግን you are safe። ለምን? We are not readers። እውነት ነው እኮ በሌላ በኩልም ስትመለከቱት እስኪ ተመልከቱ። አብዛኛዎቻችን ስንት ነገር እናነባለን። አሁን ሌላውን ሰው ውጭ ያለውን ሰው ተው፣ ራሳችንን አሁን check ብናደርግ እውነት ብንነጋገር ማለት ነው እንደ መሪዎች በቀን ምን ያህል እናነባለን? ተመልከቱ። Newsletter ኦች ላይ ስንት ጊዜ እንሄዳለን? መጽሐፍ ቅዱሳችን ላይ ራሳችንን የምንገነባባቸውን መጽሐፎች እንፈልጋለን። የተማርነውን እንኳን አንድ ጊዜ እንኳን ወደኋላ ሄደን okay ዛሬ ትምህርት አለ class አለ እስቲ አንድ ጊዜ ልሂድበት ምናምን ነገር አንልም። ራሱ የጻፍናቸውን note ኦች ደግመን አናያቸውም። እውነት ለመናገር ከዚህ መካከል እንኳን እንደው ከሶስት ሰው የበለጠ ደግሞ አይቶ የመጣ ሰው ያለ አይመስለኝም። እውነቴን እኮ ነው የምላችሁ። ለምን culture develop አልተደረገም እንደዛ አይነት culture። ስለዚህ ያንን ማጥፋት አለብን። ለመሰራት የተዘጋጀ ስብዕና በእነዚህ ሁሉ ነገሮች የተዘጋጀ ማለት ነው። ኢየሱስ ያዘጋጃቸው ይሄ ነው። እነ ጴጥሮስ የጳውሎስ የላከውን መልእክት አንብበው እነ ጳውሎስ እንኳን በመልእክቱ እንዲህ አላችሁ ምናምን ይላሉ አይደል? ለሌላ አገር የተላከ መልእክት እኮ አስልከው አምጥተው ገብቷቸዋል። በመልእክቱ እንደዚህ ያላችሁ ጳውሎስ ይላል። እነ ጴጥሮስ ማለት ነው። Somebody ያገለገለውን እነሱ መጥተው check ያደርጉታል እርስ በርሳቸው። Apostle እኮ አይደል እንዴ ፒተር፣ ያውም እኮ pillar የሚባለው ማለት ነው፣ አዕማድ የሚባለው ሰው። Okay፣ ይሄንን ካልን ግብ የማይስቱ መሪዎች የምንላቸው ግብ የማይስቱ መሪዎች ምን የማይስቱ wow ግብ የማይስቱ መሪዎች። ትልቁ ሽንፈት በምድር ላይ ሞት አይደለም፣ የግብ ስህተት ነው። በደንብ እንድታስታውሱ ትፈልጋለሁ ሁልጊዜ ይሄንን ነገር። ትልቁ ሽንፈት በምድር ላይ ሞት ሳይሆን የግብ ስህተት ነው፣ የዓላማ ስህተት ነው። ሰው በዓላማ ከሳተ በምንም ነገር ድል ሊኖረው አይችልም። በምድር ላይ ታላቁ ስህተት ሞት ሳይሆን የግብ ስህተት ነው። የግብ ስህተት ካለ ድል የለም። የግብ ስህተት ካለ የህይወት መለኪያ የለም። የግብ ስህተት ካለ የእርምጃ ትክክለኛነት አይኖርም። ምክንያቱም እርምጃችሁ ትክክል የሚያደርገው ግባችሁ ስለሆነ ዓላማችሁ ነው። የትኛውንም እርምጃ ትክክል ወይም ትክክል አይደለም የሚያስብለው style ኡ ሳይሆን የተገለጠ ዓላማው ነው። የትኛውንም እርምጃ ወይም የትኛውንም አካሄድ ወይም የትኛውንም leadership ትክክል ነው ትክክል አይደለም የሚያስብለው style ኡ ሳይሆን የሚለካበት ዓላማ ሲታወቅ ምን የሚልበት የሚለካበት ዓላማ style ኡ አይደለም። ከዚህ እንትን እንሂድ እንበል። አሁን ለምሳሌ ሁላችንም ተነስተን ሚና እንሂድ እንበል። ሚና እንሄዳለን ብያችሁ ከዚህ ስንወጣ አንዳንዱ ሰው እንዲህ ብሎ ሊሄድ ይችላል፣ ቻርሊ ቻፕሊን። አንዳንዱ ሰው እያለቀሰ ሊሄድ ይችላል፣ እንደዚህ እንደዚህ እያለ። ግን እዛ እንሄዳለን ከተባለ ግን በምንም አይነት መልኩ ሂድ የሚለካው በምኑ ነው? በዓላማው፣ በ style አለ፣ በአካሄድ አለ። በክራንችም ይሂድ እንዲህም እያልክ ይሂድ በምንም መንገድ ብቻ ሂድ።
Style ኡ አይደለም መለኪያው ምኑ ነው? ዓላማው፣ ግቡ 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 ግቡ። የግብ ስህተት ካለ የምንም ነገር ትክክለኛነት የለም። የግብ ስህተት ባለበት ምንም ትክክል የሆነ ነገር የለም። የግብ ስህተት ኢየሱስ ያመጣቸው እያንዳንዳቸው ስትመለከቱ በምንም ነገር አይነጋገሩም። አይታችሁ ከሆነ በግብ ነው የሚያወሩት። ጴጥሮስና ጳውሎስ ሲነጋገሩ ትዝ ይላችኋል አይደል? በጣም the highest conflict፣ የሚገርም አይነት conflict አድርገው ጳውሎስ ሲናገረው በምን ተናገረው? በምቀኝነት ወይ በሆነ ነገር በሆነ ነገር አይደለም እየተናገረው። በምንድን ነው ያወራው? በግብ ነው። ይፈረድበት ዘንድ ይገባ ነበርና ሄዶ አመቻምቿል ምናምን ነገር ብሎ በምን አወራ? በግብ ተናገረበት አይደል? በግብ ነው። የግብ ስህተት። ምክንያቱም መለኪያ ያለው ሰውየው emotional ሊሆን የሚችልበት ብዙ ነገሮች ቢኖሩትም no፣ በነዛ ነገሮች አይደለም emotional ሆኖ የሚናገረው። የግብ ስህተት። They were focused on their target። እዛ ጋር targetful ነበሩ። እና targetful ከሆንን ልንገራችሁ መቼም ቢሆን የትኛውም ነገር አያጣላንም። Targetful ከሆንን የትኛውም ነገር አያቃርንም። Targetful ከሆንን የትኛውም ነገር አይጥለንም። ምክንያቱም style ኡ ሳይሆን ግቡ አንድ ያደርገናል። እግዚአብሔር ይባረክ። እስኪ ወደ ሉቃስ 9 እንሂድ። ሉቃስ 9 ለብዙዎቻችሁ ይህንን ባለፈው ሳምንት አጥኑትና በጣም ፈትሻችሁ ነው ብያችኋለሁ። ሉቃስ 9ን እንሂድና እናንብበው እስኪ። ሉቃስ 9 ቁጥር 62። ሉቃስ 9፣ ሉቃስ 9 ቁጥር 62። እሺ፣ ሉቃስ 9 ቁጥር 62 ማን ነው የሚያነብልኝ? ቁጥር 9፣ ምዕራፍ 9 ቁጥር ሙሉ ያነብልኝ።
ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው።
Okay፣ እንደገና እስኪ ድገሙ።
ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለ።
እሺ፣ ለምሳሌ አሁን ይሄን ሉቃስ 9:62ን ስናነሳ ምንድነው ያልነው? ይሄ ግብ የማይስት መሪ ብለን ነው አይደል ያነሳነው። ግብ የማይስት ማለት አንድ አባባል አለ፣ ሁልጊዜ ስለው ትሰሙኛላችሁ። ኢላማ የሌለው ተኳሽ ምንም ነገር አይስትም። እና ኢላማ ይህንን እመታለሁኝ ብሎ አንድ ሰው ካነጣጠረ ሲስት ይታወቃል። ነገር ግን መተኮስ ነው የኔ ዋናው ነገር፣ ዋናው ጥይት ብቻ ከዚህ ውስጥ ትውጣልኝ ያለ ሰው ግን ወዴትም አቅጣጫ ዞሮ ዷ ያደርጋል። ኢላማ የሌለው ተኳሽ ልክ እንደዚህ ነው። ኢላማ ያለው ተኳሽ ግን ሲስትም ይታወቃል። ማለት ስታንዳርድ አለው። ቅድም ረቂም እንዳለችው እንደገናም ሁላችሁም እንዳነሳችሁበት ለተጠራበት መኖር that's standard of spiritual leadership፣ ወደኋላ አለማለት፣ አቅምን አውቆ አለመጠቀም ያላችሁ፣ ትኩረትን ከሚስብ ነገር መቆጠብ፣ ወደፊት ብቻ አለመመልከት፣ ወደ ራስ ሀሳብ መመለስ፣ የሰልፍ ብልሽት ወይም የስርዓት ጥሰት፣ እነዚህ ነገሮች ሁሉ ኢላማ ቢስ የሆነ እንቅስቃሴ ናቸው። ሁሉን ትቶ አለመከተል፣ አንድ ዓላማ ብቻ አለመያዝ፣ ይሄ duality፣ out of standard መሆን፣ እነዚህ ሁሉ ነገሮች የዓላማ ጥሰቶች ወይም የዓላማ ብልሽቶች ናቸው። ግን በጣም የሚገርመውን ነገር ክፍሉን በደንብ እርግጠኛ ነኝ አላነበባችሁትም። ብታነቡት ኖሮ ብዙ ነገሮችን ይዛችሁ ትመጡ ነበር ብዬ አስባለሁ። ሉቃስ 9ን ስንመለከተው ቅድም ዴቭ ጠቅሶታል። ስንት አይነት ሰዎች ናቸው የመጡት ኢየሱስ ጋር? ሶስት አይነት ሰዎች ናቸው የመጡት። የመጀመሪያው አቤት ባይ ነው፣ ያልተጠራ ማለት ነው። አቤት አለ ሰውየው፣ ወይም let me follow you ነው ያለው።
Let me follow you አለው ኢየሱስ። ልከተልህ ጌታ። የመጀመሪያው ጥያቄ ይሄ ነበረ፣ ትዝ ይላችሁ ከሆነ። ይሄ ልከተልህ ነው ጥያቄ። ተነሳሽነቱ ከማን ውስጥ ነው? ከራስ ውስጥ ነው፣ ከኢየሱስ አለ። ወይም በሌላ አነጋገር ያልተጠራ ሰውዬ ነው። መከተል የሚፈልግ ያልተጠራ ሰው። Let me follow you ሲል ከዛ ኢየሱስ ሁልጊዜ ያልተጠሩ ሰዎች focus ኣቸውን በዚህ ውስጥ ታያላችሁ። ያልተጠሩ ሰዎችን focus ኣቸውን target ኣቸውን ታያላችሁ። ኢየሱስ ያንን ነው expose ያደረገው። ምን አለ? ለሰማይ ወፎች ምን አላቸው? ጎጆ። ለቀበሮች ምን ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። አየህ፣ ሁልጊዜ ላገልግል ብሎ የሚመጣ ሰውና የተጠራ ሰው ልዩነቱ በዚህ ነው የሚለካው። ምንድን ነው ይሄ ሰውዬ ያለ? Mind ኡ ውስጥ የነበሩት ነገሮች ነበሩ። አያችሁ፣ የሆነ ነገር it's not all about shelter፣ ግን የሆነ ነገር ግን ነበረው። He was in need of something. Behind his words there is something, which means following Christ is getting something የሚል የሆነ ነገር አለው ማለት ነው። ኢየሱስን ልክ ስከተለው ይሄን እዚህ ministry ውስጥ እንደዚህ ስገባው ምናምን ነገር፣ ምክንያቱም ኢየሱስን ትዝ ይላችኋል፣ የሚከተሉት የነገስታት ቤተሰቦች ናቸው። የነገስታት ሚስቶች ይከተሉታል ኢየሱስን። በፈረንካቸው ደግሞ የሚያገለግሉት የነገስታት ቤተሰቦች ሚስቶች ሁሉ በፈረንካቸው ያገለግሉታል ኢየሱስን፣ which means there is money። ስለዚህ የሆነ real estate ሰውየው መስራት የፈለገ አይመስላችሁ? የሆነ ነገር በቃ አሪፍ ዳጎስ ያለ ኮንዶሚኒየም እንደሚያገኝ ሰውየው እርግጠኛ ሆኗል። ስለዚህ ለጥቅም ነበር የመጀመሪያው ሰውዬ "Lord, let me follow you" አለ። ላገልግል፣ በቃ ላገልግል። ከዛ ኢየሱስ ነገረው፣ ለሰማይ ወፎች ማደሪያ ጎጆ አላቸው፣ ለቀበሮች ጉድጓድ አላቸው፣ የሰው ልጅ ራሱን የሚያስጠጋበት የለውም ሲለው ሰውየው ተደራደረ። ኧረ ትንሽ ጊዜ እንደ አንተ በምተኛ ብተኛ ያለው ብርድ ልብስን ታካፍለኛለህ፣ share እናደርጋለን ምናምን እንኳን አላለም ሰውየው። በቀጥታ ነው ያለው። የለምንም የለምንም እና ታዲያ ምን ትሰራልኛለህ አለ። በቃ ከሌለህማ የለህም ብሎት ሄደ። የእንደዚህ ሀገር አባባል ከሌለ የለህም ይባላል አይደል? እንደዛ ብሎ ሄደው ጥቅም የማይገኝበት ከሆነ ብሎ ነው የሄደው ሰውዬው። ገብቷችኋል? ምክንያቱም spiritual leadership የምትጠቅሙበት እንጂ የምትጠቀሙበት አይደለም። ጥቅማችሁ በኋላ ላይ ነው ያለው። በእግዚአብሔር መንግስት ውስጥ የማያልቅ reward የምታገኙበት ስለሆነ፣ አሜን። የማያልቅ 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 ክብር ያለበት መንግስት ገና ይጠብቀናል። አሜን ወገኖች፣ የሚገርም ነው። እና የመጀመሪያው ሰውዬ ይሄ ነበር ጥቅሙ። ወንድም "What can I get from it" ነው የሚለው እንጂ ምንድን ነው የሚገኘው ከዚህ ነገር ምናምን ነው የሚለው። እጅ እጃቸው ነው የሚያየው። በቃ ምን ይገኛል? አሪፍ ይከፍላሉ ነው የሚለው። በቃ ገብቶቻል። አንድ ጊዜ አንድ አገልጋይ እኔ ካሳረፍከኝ በቤት እኔ ካሳረፍከኝ እኔ ይኸው በመታዘዝ እኔ ነፍስ እኔ ካሳረፍከኝ የፈለግከውን ያህል ያገለግላሉ ምናምን። ከዛ በኋላ በእግዚአብሔር ካላረፍክ በእኔ እንዴት አድርገህ እኔ አንተን ለማሳረፍ ራሱ እንዴት አድርጌ እኔ እችለዋለሁ? ገብቷችሁ ደህና ዳጎስ ያለ ነገር ካለ ምናምን ይከፍላል አይከፍልም የሚባል አሁን church በብዛት ያለበት ሰዓት ላይ ነው ያለነው። ይከፍላል አይከፍልም፣ ዋጋ ለመክፈል ማንም አይፈልግም። እንዲከፈለው ነው የሚፈልገው። Which means spiritual leadership ኡ ተዛብቷል። አይታችኋል፣ ስታንዳርዱ ተዛብቷል። ከእግዚአብሔር መጠበቅ የሚባለው ታሪክ ጠፍቶብናል። ለእግዚአብሔር መኖር የሚባለው ታሪክ ጠፍቶብናል። በእግዚአብሔር መኖር ነው የምንፈልገው፣ ለእግዚአብሔር መኖር ሳይሆን። እግዚአብሔር እኮ ያኖራል። ደግሞ አይታችሁ ከሆነ test አድርጓችሁ እኮ እግዚአብሔር እንዴት እንደሚባርካችሁ ገብቷችኋል። ከፈተናው በኋላ ክብር አለ አይደል? ሁልጊዜ ከፈተና በኋላ ክብር አለ ሁልጊዜ። እና ይሄኛው የመጀመሪያው ነው። ሁለተኛው ሰውዬ መጣና ምንድን ነው ያለው? ጌታ ኢየሱስ ሆይ አለ፣ ልከተልህ አላለም። ይሄ ሰውዬ ምንድን ነው ያለው? እስኪ አንብቡ።
ሌላው ሰው ግን ተከተለኝ አለው።
ሌላውን ሰው ግን ከላይ ጀምረህ እስኪ ከመጀመሪያው ሰውዬ እስቲ ጀምረህ።
ሌላውን ሰው ግን ተከተለኝ በመንገድም ሲሄዱ አንድ ሰው ቀርቦ ወደምትሄድበት ሁሉ እከተልሃለሁ አለው።
ወደምትሄድበት ሁሉ ምን አደርግሃለሁ?
እከተልሃለሁ አለው።
በቃ ከአንተ ጋር የሄድክበት ቦታ ጥሩ ጥሩ ነው፣ አይዞ ብቻህን አትሆንም፣ ብቸኝነት አይሰማህም ነው አይደል? ሰውየው አነጋገሩ በቃ አይዞ አጫውትሃለሁ የምትሄድበት ቦታ እና I can be your good friend ምናምን ነው ያለው በቃ። እና ከዛስ?
ኢየሱስም ቀበሮዎች ጉድጓድ፣ የሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን አንገቱን እንኳን የሚያስገባበት የለውም አለው። ሌላውን ሰው ግን ተከተለኝ አለው።
ይህን ሰውዬ ያለው እንደውም እኮ ደስ የሚል ነው። አንገቱን ለዚች እንኳን የምትሆን የለም፣ ይሄ ሁሉ እንኳን ቢቀር ይቺ እንኳን የምትገባበት የለም ሲለው እና ታዲያ ምን ልሰራ ነው አንተን የምፈልግ? ያ ሰውዬ ከዛ በኋላ ሁለተኛ ነገር አናግሮታል ኢየሱስን። ግድ የለም አዋጥተን እንሰራለን እንኳን ብሎ እንዲህ እንኳን አይባልም። አይ አይ ተጋግዘን የሆነ ነገር እንፈጥራለን እንኳን አይባልም። At least ይሄ ሰውዬ በቃ እንደመጣ የመጀመሪያ የሚፈልገውን ነገር እንግዲህ ተመልከቱ። የሆነ እኮ ተጋግዘን እኮ ማለት ሁሉ ነበረበት፣ shame ይዞት ማለት ነው። ይሄ ሰውዬ shame የለውም። በቃ እንደ አንዳንድ ጊዜ shame አይቆነጥጥህም የሚባል ነገር አለ። ሰዎች ምንም shame የማይቆነጥጠው ሰውዬ ሄደ በቃ በመጀመሪያው መልክ። ከዛ ሌላውን ምን አለው ኢየሱስ?
ሌላውን ሰው ግን ተከተለኝ አለው።
አሁን follow me የሚል መጣ። ይኸውልህ እግዚአብሔር አምላክ የተባረከ ይሁን። Follow me አለው። ይሄንን ምን አልከኝ? አየህ አሁን ጥሪ እዚህ ጋር ነው። ክብር ለእግዚአብሔር ነው። ይሄኛው ተጠርቷል። ይሄ ራሱን ጠርቷል። ይሄ ራሱን በጣም ዛሬም the conflict of church leadership is between these two staffs፣ ራሱን በጠራና ጌታ በጠራው መካከል ነው ያለው። ነውጡ ሁሉ ያለው እዚህ ጋር ነው ያለው። እንዴ ብዙዎች፣ እኔ ብዙ ሰዎችን አያለሁ። እግዚአብሔር ጠርቶኛል ጠርቶኛል፣ ጥሪ ያለኝ ምርጥ ስራ ትተው ምንም ነገር እኮ ተናገሩ ቢባሉ ምንም ነገር መናገር የማይችሉ፣ ምንም ነገር ማስተማር የማይችሉ ሰዎች ስራ ትተው church አልቀበል ብላቸው እየታሸሁ ነው የሚሉ ሰዎች፣ እየታሸሁ ነው፣ church እያሸችኝ ነው ይላል። የ leadership ችግር ሊኖር እኮ ይችላል። ገብቷችኋል? ነገር ግን እግዚአብሔር የከፈተውን ማንም አይዘጋው። ምክንያቱም church ውስጥ አይደለም ጥሪ ያለው፣ መንግስቱ ውስጥ ነው። መንግስቱ ደግሞ everywhere ነው ያለው፣ ሁሉ ቦታ ላይ ያለው። እግዚአብሔር የከፈተውን እስኪ ሰባት ሽማግሌዎች ተባብረው ሲዘጉብኝ ይታያችሁ። በምን አቅማቸው? እኔ የከፈትኩትን ማንም አይዘጋውም ብሎ የተናገረው እግዚአብሔር ውሸቱን ነው ማለት ነው። እነሱ አቅተውታል ማለት ነው። አይሆንም። እግዚአብሔር ከከፈተላችሁ ማንም ሊዘጋባችሁ አይችልም። በቃ አለቀ ታሪኩ። ይሄ እውነት ነው።
Yeah.
ከዚህ የጠነከረ እውነት የለም። ግን ራሳቸውን የጠሩና እግዚአብሔር የጠራቸው ግን በመካከል ግን በሚፋጩት ፍጭት ግን ብዙ ነገር አለ። እየሰራው ባገለግል እግዚአብሔር አምላክ ቅር ይለዋል? ግን ጥሪ ካለ ግን እኔ የመጀመሪያ ጊዜ እኔ አስታውሳለሁኝ የጌታ ጥሪ ሲመጣ እሰራ ነበር። ወንጌላውያንን ልብስ እየሰፋሁኝ ምናምን አለብስ ነበር። ጥሩ ፈረንካ አገኝ ነበር። ከዛ ጥሪው የእግዚአብሔር ጥሪ በኃይል ሲመጣ በህይወቴ ላይ and then I said no Lord God፣ አንድ ነገር አደርጋለሁኝ፣ አዎ ጥሪ አለኝ ብዬ እወጣለሁኝ አላልኩትም። ነገር ግን አንተ የሰጠኸኝ ጥሪ ስራው ሲበዛ ይብዛና ስራዬን ያስለቅቀኛል። የአንተ ስራ ይብዛና የኔን ስራ ያስተው እንዴ መተንፈሻ ሰዓት አጣሁኝ። ሲንጀሮቼን ሰጠው፣ ያለኝን ነገር ሸጥኩ፣ አረድ። ምክንያቱም ስራ መገባበት ጊዜ የለኝም። በቃ አለቀ። አንድ ጊዜ እዚህኛው ነኝ፣ አንድ ጊዜ እዚህ ሀገር ነኝ፣ አንድ ጊዜ ሌላ ሀገር ነኝ። በምንም ሰዓት መስራት አለ አለቀ። ታዲያ የእግዚአብሔር ስራ ሲበዛ ሃሌሉያ፣ የዛን ሰዓት ላይ እርሱ ራሱ ይቆጣጠራቸዋል። እንዴን አሁን ዝም ብዬ አሁን ራሱ ቁጭ አለ በማገለግልበት ሰዓት እያንዳንዷ ሰዓት እንዳታልፈኝ ይፈልጋል። እጅግ ብዙ ጽሁፎችን እጽፋለሁ ቁጭ ብዬ። የምጽፋቸውን ጽሁፎች ዛሬ ላይ ስላላሳተምኳቸው ተስፋ አልቆርጥም። የሚታተምበት ቀን ይመጣል። እኔ ግን I am busy። ለምን? መስራት ያለብኝን ነገር መስራት ባለብኝ ሰዓት ስለምሰራ አነብበታለሁ፣ ጸልይበታለሁ፣ አገለግልበታለሁ፣ ሰዎችን አማክርበታለሁ፣ እዘጋጅበታለሁ። ገብቷችኋል? Busy for nothing ከሆነ የአንድ ሰውዬ ግን ይሄ ሰውዬ busy for nothing ነው፣ ራሱን የጠራ ሰው። እግዚአብሔር ከጠራችሁ ግን you Will be busy for his duty, for his purpose. አንድ ፈረንጆች የሚሉት ነገር አላቸው። Busy የሚለውን ቃል busy for nothing ለሆኑ ሰዎች ወይም ለእነዚህ ራሳቸው ለጠሩ ሰዎች እነዚህ busy የሚለውን ቃል ማለት ነው ይተነትኑታል።
እዚህ ጋር እየነገረች ነው። ስለዚህ ጮክ ብሎ
ምንድን ነው? ይሄንን ታውቁታል? ምንድን ነው?
Being under Satan's yoke.
ይሄንን ምን ይሉታል እነሱ? Being under satanic yoke፣ ከሰይጣን ቀንበር በታች የተገኘ ሰውዬ ነው። Being under satanic yoke። እና ይሄ they are busy for nothing ማለት ነው። But at the same time ደግሞ they are busy under satanic yoke፣ ከሰይጣን ቀንበር በታች ናቸው። ምክንያቱም ያልተጠሩ ስለሆኑ። ለዚህ ነው የተጠራ ሰው የሚኖረው ኑሮ ዓላማ ያልሳተ ኑሮ ነው የምላችሁ። ለዛ ነው። ምንድን ነው ያለው? ይህንን ሰውዬ እናንሳና እንጨርሳለን።
ሌላውን ሰው ግን ተከተለኝ አለው። ሰውየውም ጌታ ሆይ፣ አስቀድሜ ልሂድና አባቴን ልቅበር አለው።
አባቴን ምን አለ መላክ ምን ልቅበር ነው ያለው አለ።
አባቴ።
እሺ፣ ቀጥል። ምን አለ?
አባቴን ልቅበር አለው። ኢየሱስም ሙታንን ሙታናቸውን እንዲቀብሩ ተዋቸው፣ አንተ ግን ሄደህ የእግዚአብሔርን መንግሥት ስበክ አለው።
እሺ፣ ሁለተኛ ስለ ያለው ሰውዬ።
ሌላ ሰው ደግሞ ጌታ ሆይ፣ መከተልስ እከተልሃለሁ፣ ነገር ግን ልመለስና መጀመሪያ የቤቴን ሰዎች እንድሰናበት ፍቀድልኝ አለው። ኢየሱስ ግን እርፍ ጨብጦ ወደኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም አለው።
ይሄኛው ሰውዬ ደግሞ ምንድን ነው ያለው? መከተሉን እከተልሃለሁ፣ በቃ አሁን follow me ተብሏል። ግን መከተሉን እከተልሃለሁ፣ ግን መጀመሪያ ልሂድና ምን ላድርግ? ቤተሰቦቼን ምን ላድርግ? በቃ እንድሰናበት ፍቀድ። ሁለቱንም ሰዎች ተመልከቷቸው። አሁን ያልተጠራውን ሰውዬ እዚህ ጋር አስምረን ተው ነው። Cause of conflict, cause of destruction, cause of every satanic stuff ብለነው እንቶ ያልተጠራውን ሰውዬ ምንም ነገር ካላገኘ ለምንም ነገር የማይገኝ ሰውዬ ብለን እዚህ ጋር ተው። ይሄን ያልተጠራውን ሰው የራሱ የጠራው ሰው እዚህ ጋር ያለውን ግን follow me የተባሉትን ሁለቱን ሰዎች ግን እንመልከታቸው። በጣም serious ነው። አሁን ይሄንን ካየን ማለት ነው። አንደኛ ነገር የምናያቸው ነገር ከምን ነገር አንጻር ነው? አንድ ከአይሁድ ልማድ አንጻር እናያቸዋለን። ሁለተኛ የእግዚአብሔርን seriousness፣ የመለኮትን ጥሪ ወይም የ spiritual leadership ን serious stuff እዚህ ውስጥ ነው የምንመለከተው። በምን በሉ አንደኛ ነገር ተመልከቱ። የመጀመሪያው ሰውዬ ሄዶ ሲጠይቅ ምን ብሎ ነው የጠየቀው? እና ተከተለኝ ሲለው ጌታ ሆይ ምን ላድርግ አለው። ዴቪ? አባቴ ልቅበር። ምንድን ነው ያለው value ነው ለዚህ ሰው አባት? ከአይሁድ culture ውስጥ ሄዳችሁ ስትመለከቱት አባትን ልቅበር የሚለው ቃል በአይሁድም ልማድ serious ነው፣ በእግዚአብሔርም ቃል serious ጉዳይ ነው። አንድ አይሁዳዊ ሰው ይሄ ሰው የበኩር ልጅ እንደሆነ የሚያስታውቃችሁ አንድ indication ይሰጣችኋል። አንድ የበኩር ልጅ በአባቱ ሞትና ቀብር ላይ ያለው አመለካከት እጅጉን የተለየ ነው። የመጨረሻ respect የሚሰጠው፣ የመጨረሻ የሚያከብረው ነገር በአባቱ ቀብር ላይ መገኘትና ባይደርስ እንኳን በዓመቱ የአባቱን መቃብር ጎብኝቶ እሱ ላይ ሄዶ ያለውን ነገር invest ማድረግ የዛ የበኩር ልጅ ትልቅ respect ነው። ትልቅ respect ነው በአይሁድ ልማድ ውስጥ አንድ። ከዛ ሁለተኛው ስትቀጥሉት ደግሞ ማንና ማንን አክብር እድሜ እንዲረዝም ይላል። አባትና እናትህን ምን አድርግ? አክብር፣ እድሜ ምን ያደርጋል? ይረዝማል ይላል። አሁን ተመልከቱ። አባትና እናትን አክብር እድሜ እንዲረዝም። ይሄ ሰው ምን አለ? አንድ culturally፣ ሁለተኛ ደግሞ According to the word of God ሁለት ትልልቅ ጉዳዮች አሉ። አባቱን እንደ በኩር ልጅ፣ ይሄም በኩር ልጅ እንደሆነ indicate የሚያደርጋችሁ ሰውየው የተናገረው አባትና እናቴን ልቅበር አይደለም ያለው፣ አባቴ ነው ያለው። አባቴ ነው ያለው። ምን ማለት እንደሆነ በዚህ ውስጥ cultural የሆነውን ነገር ማየት ትችላላችሁ። አባቴን ስላለ አባትና እናቴን ቢል family ን የሚለውን ልናስገባበት እንችላለን። ስለዚህ ይሄ ሰው አባቴን በማለቱ ልዩነት ያለው። Okay። ሁለተኛ ስንቶ ይሄንን culture ነው ብለን ስንል የማን ቃል እንደገና ይደግፈዋል? የእግዚአብሔር ቃል አይደግፈውም እንዴ? አባትና እናትን አክብር የሚለው ቃል serious አይደለም፣ እድሜ እንዲረዝም። ምክንያቱም የእግዚአብሔርን ቃል ለመከተል የእግዚአብሔርን ቃል መጣስ አለ እንዴ? አለ? ለምን አልፈቀደለትም ኢየሱስ? ቃል አላስጣሰው እንዲያው ለምን አላስጣሰው? እንደ አባቱን ማክበር የለበትም? ሌላ ነገር ሰርቼ ልምጣ አላለውም። ይሄ personal business አይደለም። ነገር ግን it's a word of God።
Setting ኡ ድንገት የተበላሸ ከሆነ means አሁን ንብረት ሊካፈል ከሆነ አባቱን ለመጠበቅ፣ ምክንያቱም መጽሐፍ ቅዱስ ያው እናትና አባትን አክብር ይላል። ይሄኛው ሰውዬ አባቱን ለመቅበር ነው። ስለዚህ አባትየው ድንገት አልታመሙም፣ እድሜ ሊጠይቅ ይችላል። ይህ ሁሉ ነገር አለ። ስለዚህ ብዙ ጊዜ ሊፈጅበት ስለሚችል በዛ ውስጥ
እንግዲህ ብሏቸዋል፣ መልሱ። ፍርድ ቤት ሄዶ ሊገትራቸው እንደው ወንድሞቹን የሚል ነው። አሁን እንግዲህ እሺ ዴቪድ።
ያው ጌታ ኢየሱስ ክርስቶስ ያልፈቀደለት መልስ እዛ ማስቀመጥ፣ ሙታንን ሙታን ይቅበሯቸው ብሏል። ያው እየተማርን ያለ ነው ስለ አዲስ ነገር ስለሆነ ጌታ ኢየሱስ አሁን አዲስ ስርዓት እየዘረጋ ነው እና መጀመሪያ ይሄ old ኡ ነው በቃ ለሞተ ስርዓት። አሁን እሱ ለሞተው ነገር ነው የሚንቀሳቀሰው። ኢየሱስ እሱን ደግሞ ለአዲስ ነገር እያንቀሳቀሰ ነው። አሁን እሱ ስለ ቀብር ነው የሚያወራው፣ ልቅበር ነው የሚለው። ጌታ ኢየሱስ ደግሞ አድን ነው የሚለው እና የሚቀብርበትን ስርዓት አስትቶ የሚድንበትን ስርዓት ነው እየሰጠ ያለው። እና ደግሞ የዛም የ old ኡም ሰሞኑን ስመጣ ቀይ በርቶ ቆሜ ትራፊክ መጥቶ እለፍ አለኝ። እና ይሄ በጣም ነው surprise የሆንኩት። ስለ ብሉይ ኪዳንና ስለ አዲስ ኪዳን እያሰብኩ ነበር። ይሄ ቀዩ ብሉይ ኪዳን ነው። ትእዛዝ ነው በቃ ገባ። በርቷል እኮ ግን ያበራው ራሱ እለፍ አለኝ። አረ አልንቀሳቀስም አልልም። ቀይ በርቷል እንዴ እንዴት ነው ምናምን ብል ቅጣት ይመጣል። በቃ ቀዩን ያበራው ቀዩ እንደበራ ለእኔ ሌላ ትእዛዝ አወጣ። ስለዚህ ይሄ ማለት ነው እናትና አባትህን አክብር ብሎ ራሱ ጌታ መለኮት ስለሆነ ያወራው። አሁን ደግሞ ያኛው ስርዓት የሞት ነው አልፏል። አባት already አልቀበርከውም እንጂ ሞቷል አለው። ሙታንን ሙታን እንዲቀብሯቸው ተው። ካስፈለገ የእሱ አይነት አፈሩ ጉድጓድ ውስጥ የማይገቡ የቆሙ ሙታኖች ይቀብሩታል። አንተ ግን የእግዚአብሔር መንግስትን ስበክ ማለት ህይወት የሚሰጠውን አገልግል። በዚህ
Okay። ስለዚህ አሁን ተመልከቱት እንግዲህ አሁን ዴቭ ያለውን ነገር ያዙትና new setting፣ ይሄ new setting ኡን እዚህ ጋር ተመልከቱት። New setting አሁን እዚህ ጋር ያለው ነገር ሳትረሱብኝ የሚቀጥለው ሰውዬ ጋር ነው። የሚቀጥለው ሰውዬ ምንድን ነው ያለው?
ሌላ ሰው ደግሞ ጌታ ሆይ መከተልስ እከተላለሁ፣ ነገር ግን ልመለስና መጀመሪያ የቤቴን ሰዎች እንዳሰናብት ፍቀድልኝ አለው።
ምንድን ነው ያለው? በዛኛው መደበኛ ትርጉም እስኪ አንብብልኝ ሙሌ።
ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞም ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለው። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለ።
አሁን መንግስት መንግስት የሚል ሁለት ጊዜ ተጠቅሷል። አንደኛው culturally በእግዚአብሔር ቃልም ደግሞ አባት ወይም the head of the house, the head of the family ተጠቅሷል አይደል እንዴ? አሁን ሁለተኛው ደግሞ ሲመጣ ደግሞ ማንን ልሰናበት ነው ያለው? ቤተሰቦቼ፣ whole family member፣ እነሱን ሁሉ ምን ላድርጋቸው? ልሰናበትና ከዛ seriously እከተልሃለሁ። በቃ ልሰናበት፣ በቃ የሚያለቅስም ይውጣለት፣ ሸኘኝም ይሸኘኝ፣ ስጦታ የሚያዘጋጀልኝ ይስጠኝ። ከዛ በኋላ ቤት ውስጥ ያስቀመጥኳት ለጉዞ የምትሆነውን ሻንጣ ልሸክፋት፣ እያንዳንዷን ነገር አድርጌ ከዛስ ምን አደርጋለሁ? አልቀርም እመነኝ ብሎ መስቀል ሰርቶ የኢየሱስን እጅ ላይ እንደዚህ አድርጎ እመጣለሁኝ፣ ከዛስ እከተልሃለሁ አይነት ነው አይደል? እንዲህ ያለው ይሄኛው ሰው አልቀርም እመነኝ ያለው። ከዛ ኢየሱስ ደግሞ ሲነግረው ደግሞ እርፍ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት እርሱ ምን ያደረገ አይደለም። He is not fitted to the kingdom of God። የተገባ አይደለም። እዚህ ጋር ቅድም እዚህ እያሰመርኩላችኋል። የተገባ አይደለም ለእግዚአብሔር መንግስት። አሁን መንግስቱ የሚፈልገው ስብዕና፣ መንግስቱ ወይም ይሄ leadership የሚፈልገው ስብዕና ምን አይነት ስብዕና ነው? What kind of leader? በአቋም፣ በውሳኔ፣ በአመለካከት ለምንም የማይሆን ለእግዚአብሔር ብቻ የሚሆን ማለት ነው የተፈለገው። የተቀጠቀጠ በሬ ከእርሻ ውጪ ለምንም አይሆን። በቃ ተቀጥቅጧል። እናንተ የተቀጠቀጠ በሬ አታውቁም። የከተማ ልጆች ስለሆናችሁ አንድ በሬ የተቀጠቀጠ ማለት ተኮላሸ ማለት ነው። ለመባዛት ወይም ለሰዎች የብዜት ፍላጎትና የሀብት ምንጭነት አያገለግልም። በቃ እርሻ ላይ ነው የምታገኙት። በቃ እርሻ ላይ ብቻ ነው የምታገኙት። የተቀጠቀጠ የተኮላሸ በሬ እርሻ ላይ ብቻ ነው የምታገኙት። በቃ አለቀ ታሪኩ። እርሻ ላይ ብቻ ነው የምታገኙት። ምንም ነገር ማድረግ አይችልም። Already ተኮላሽቷል፣ ተቀጥቅጧል። በቃ ምንም ነገር ይባዛል አይባዛል፣ ያገባል አያገባም፣ ገብቷችኋል? በቃ ለምንም ነገር አይሆንም ተብሏል። ምኑን ሁሉ አንድ ቦታ ላይ focus እንዲያደርግ ጌታው አድርጎታል፣ እርሻ ላይ ብቻ። አሁን kingdom mind setting የሚባለው ታሪክ እዚህ ጋር ነው ያለው። Kingdom mind setting leadership። Wow! እዚህ ጋር ከመጣ ነገሮች ሁሉ በቃ አለ። ጫፉን ነው አሁን እያወራን ያለ ነው። ይሄ maximum የእግዚአብሔር መንግስት ፍላጎት የሚባለው ነገር ነው እያወራን ያለ ነው። እግዚአብሔር ይባረክ። እዚህ ጋር ለምንም የማይኖር ለእግዚአብሔር የሚኖር፣ እግዚአብሔር ያኖረኛል ብሎ የሚያስብ፣ የሚያምን፣ በቃ cultural የሆነውን ነገር ሰብሮ የወጣ፣ ራሱ ቃል አለ ምናምን ነገር እንኳን ሲባል እንኳን ልክ እንደተባለው ቅድም ዴቭ እንዳለው ልክ እንደዛው ቃሉን በሚበልጠው ቃል በራሱ ቃል አስተያይቶ የሚሄድ ማለት ነው። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል እንናገራለን እንደሚለው መንፈሳዊውን ነገር ከመንፈሳዊ ነገር ጋር እናስተያያለን። አይጣረስም። አንድ ቃል ሌላ ቃል ገንቢ ስለሆነ follow me የሚለው ቃል በቃ አለቀ ታሪኩ። ይሄ follow me ማለት there is no some instruction in it, just follow me is follow me። ተከተለኝ ማለት ተከተለኝ ነው። በቃ አለቀ ታሪኩ። ተከተለኝ፣ ጥያቄ እያለ ተከተለኝ፣ በቃ አለቀ ታሪኩ። ገብቷችኋል? ፍላጎት እያለ ተከተለኝ፣ በቃ ተከተለኝ። ጽፈህ አትከተለኝ፣ በ bag ይዘህ አትከተለኝ ነው በቃ። የሚያስፈልገውን ነገር ሁሉ ራሱ ደቀ መዛሙርቶቹን የመጀመሪያ ሲያስለምዳቸው ትዝ ይላችኋል። ሁለት ሁለት እያደረገ ነው ያስኬዳቸው። ምክንያቱም ይሄ ጉዳይ serious ነው። የትምህርት ቤት ጉዳይ አይደለም፣ የ life ጉዳይ ነው። ሁለት ሁለት እያደረገ ነው የላካቸው። ምን አድርጉ እስኪ ሂዱ። ስትሄዱ ግን ምን አታድርጉ? ሁለት ሁለት ነገር ምን አታድርጉ? አትያዙ። ሁለት ጫማ፣ ሁለት መለወጫ ምናምን እያልክ አትሂድ። ከዛ በኋላ ትንሽዬ ድርቆሽ፣ ከዛ በኋላ ኧረ ልጓዝ እኮ ነው፣ ኧረ በሶ ጨብጡልኝ ምናምን ምናምን አትበሉ። ሂድ፣ just walk by faith, walk by faith ነው ያለው። በቃ ከዛ በኋላ በምትሄዱበት ሁሉ ሰላም ለዚህ ቤት ይሁን በሉና ግቡ ይላል። በቃ ከዛስ ይገባሉ። ሰላም ለዚህ ቤት ይሁን ብለው ከገቡ በኋላ ወንጌል ይሰብካሉ። ከተቀበላቸው ሰው እዛው ያድራሉ፣ እዛው ይበላሉ። በቃ that was ኡፋ የሚገርመው አይነት ኑሮ እዚህ ጋር ነበር የነበረው። በቃ ሁሉ ነገር እዚህ ጋር ነበር።
የሚገርም አይነት እምነት በገቡበት በቃ አለቀ። አንድ የእግዚአብሔር ሰው ታሪኩን ያነበብኩለት፣ አሁን ስሙን ለጊዜው ማላስታውሰው ሰው የነበሩትን ሁሉ አገልጋዮች እንደዚህ ነበር በቃ የሚያደርጋቸው። እና በቀጥታ ሂዱ፣ በየቤቱ ሂዱ፣ አንኳኩና ግቡ፣ ከዛስ ወንጌል ስበኩ፣ ከዛ ከተቀበሏችሁ ምሳ ያቀርቡላችኋል፣ ካልተቀበሏችሁ አራግፋችሁ ትወጣላችሁ። በቃ ሂድ፣ ኑሮ ይሄ ነው በቃ ብሎ ይሄ apostolic revival ያስነሳ ሰው አስታውሳለሁኝ። አሁን ስሙን ማስታወስ ስለማልችል እንጂ። እና የሚገርመው ታሪክ በየቦታው ላይ ሂድ። አንድ ሰው church ውስጥ ከተቀመጠ ምን ትሰራለህ እዚህ? ወንጌላዊ ከሆነ ምን ትሰራለህ እዚህ? ሂድ እንጂ ወንጌል ስበክ ነው የሚለው። እኔ አሁን እኮ ወንጌላዊ እኮ ካለን እኮ በዚህ ዘመን ላይ ምንድን ነው? Office ነው ወዲያው አይደል? ጠረጴዛ ነው። ከዛ በኋላስ በቃ አለቀ ታሪክ። ፓስተር ካለን office ነው። ሁሉ ነገር form ድርጅታዊ ሆኖ go and pray, go and preach። Outreach የሚባለው ነገር ለዚህ ነው። አያችሁ፣ outreach ስለሌለ inreach የሚባለው ነገር አለ። ይሄ outreach ከሌለ inreach ነው opposite ኡ። ምን ማለት ነው? ወደ ውጭ ካልሄዳችሁ ወደ ውስጥ ነው የምትሄዱት። ወደ ውስጥ ነው የምትሄዱት። ኧረ የት ነሽ? ፈልጌሽ ነው በጌታ የሆነ ነገር እናውራ እስኪ እንቦጭቅ አይነት ነገር ይጀመራል። ለምን ሲባል outreach የለማ፣ inreach ነው ያለው። ወደ ውስጥ ነው፣ ወደ ጓደኛ ነው በቃ ሁሉ ሰው የሚሄደው እንጂ ወደሚጠፉቱ የሚሄድ ሰው አሁን ሰዓት ላይ የለም። Evangelistic move አሁን church ውስጥ እንደሌለ ታውቃላችሁ። ምስክርነት የሚባል ነገር እኮ ታሪክ እኮ የተፈወሰ ነው የሚመሰክረው እንጂ እኮ ለውጭ እኮ የሚመሰክር የለም፣ የለም። ይሄ ነው አሁን ከባዱ ጉዳይ። ኢየሱስ ግን ሲያለማምዳቸው ሂዱ፣ ሁለት ሁለት ነገር ሳትይዝ ማለት reserve የሆነ ነገር ሳይኖር ሂድ። ይሄ እስካለ በቃ የኔ መሆኑ በዚህ ይታወቃል። So ይሄኛው ሰውዬ መጥቶ family ሲል family ይሄ አለ። ምክንያቱም እነዚህ ነገሮች routine ናቸው፣ ይከታተሏቸዋል። ዛሬ ሰላም ያላችሁ የሆነ ሰው ስንቱን ቻው ይላል፣ ዴቪድ ስንቱን ቻው ይላል። እንዴ አሁን ስድስት ሰው ዛሬ ቻው ብላችሁ ከሆነ እኮ ሰባተኛው ሰው እኮ ከነገ ወዲያ ትዝ ሊላችሁ ይችላል። ቆይ ኢየሱስ I'm sorry አንድ ሰው ቻው ሳልል መጥቻለሁ እያላችሁ ልትመለሱ ነው። አይለቅህም የምድር ታሪክ። ለሰማዩ ካልክ ግን በሁሉ ላይ ጨክን ነው ጥያቄ። የምድር ታሪክ አይለቅህም። ለሰማዩ ካልክ ግን ጨክን፣ በቃ ጨክን። አባት ላይ ትጨክናለህ፣ እናት ላይ። እኔ አንዳንድ ጊዜ አሁን ላይ የሚባል በጣም የምትሰሙት ነገር አለ አይደል? Family is first ምናምን ነገር የሚባል እንዴ፣ በቃ ዋናው ነገር እንዴ እንዴ፣ በቃ ሁሉም ሰው ተነስቶ የእግዚአብሔር ጥሪ የማያስተውህ ነገር የለም። ራስህንም ያስተውሃል እንኳን ሌላው። Respect ለ family ኑር፣ ግን ያስተዋል። ራስህንም ትተዋል። በቃ ራስህንም ትተዋል። የዛን ያህል ነው ጨካኝ የሚያደርግ፣ የዛን ያህል ነው ቆራጥ የሚያደርግ። እግዚአብሔር ይመስገን። ከዚህ የበለጠ አልግባበት። ዛሬ ላይ ጥያቄ ያላችሁ?